እንዴት ዋልሽ ትዕግስት? እንዴት ዋላችሁ ተመልካቾቻችን? እንግዲህ በዛሬው ዕለት የትራንስፖርትና ሎጂስቲክስ ሚኒስቴር የመንገድ ደህንነትና የመድን ፈንድ አገልግሎት ነው በዚህ ዙሪያ መግለጫ የሰጠው። እንግዲህ ባለፉት ጊዜያት የተለያዩ ንቅናቄዎች ሲደረጉ ነበረ። በመንገድ ለሰው እንደዚሁም ደግሞ ከጳጉሜ እስከ ጳጉሜ የመሳሰሉ ከፍተኛ የሕዝብ ቁጥር የተሳተፈባቸው ንቅናቄዎች ተደርገዋል። መገናኛ ብዙኃንን በማሳተፍ ሰፊ ዘመቻ ነው ሲካሄድ የነበረው። እንግዲህ በእነዚህ ዘመቻዎች ከ34 ሚሊዮን ብር በላይ የህብረተሰብ ክፍል ተሳትፎ እንዳደረገ ነው የተገለጸው። እንግዲህ በእነዚህ በተደረጉ ዘመቻዎች ከፍተኛ ለውጥ መገኘቱንም ገልጸዋል። እንግዲህ ቀደም ሲል እንደተገለጸው በ10,000 ተሽከርካሪዎች 55 ሰው ይሞት የነበረው በ2010 አሁን ላይ በ2013 ወደ 32.6 መቀነስ የተቻለው አንዱ የዚህ ዘመቻ አካል እንደሆነ ነው የተገለጸው። እንግዲህ ከዚህ ባሻገር በእነዚህ በተደረጉ ዘመቻዎች ከፍተኛ የግንዛቤ ማስጨበጫ ስራዎች ተሰርተዋል። ከፍተኛ የሞትና የአካል ጉዳትም እንደዚሁ መቀነስ ተችሏል። በዚህ ዓመትም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የሞት መጠንና የአካል ጉዳት እንደቀነሰ ነው የተገለጸው። በተወሰነ ደረጃ ደግሞ በንብረት ላይ የሚደርሰው ውድመት እንደጨመረም ተገልጿል። እንግዲህ እነዚህ አይነት መሰል ዘመቻዎችን በማጠናከር የመንገድ ደህንነት እንዲጠበቅና ሰው በሰላም ወጥቶ እንዲገባ በንብረት ላይ ምንም አይነት ጉዳት እንዳይደርስ ለማድረግ ከፍተኛ ስራ እየተሰራ ነው የሚገኘው። እንግዲህ ከነገ ጀምሮ ይሄው የመንገድ ቁጥጥር ስራ በአዲስ አበባ፣ በኦሮሚያ ክልል፣ በአማራ ክልል፣ በደቡብ ክልልና በሲዳማ ክልል ተጠናክሮ እንደሚቀጥል ተገልጿል። በዚህ ለአንድ ወር በሚቆየው የቁጥጥር ስርዓት ከፌዴራል ፖሊስና ከክልል የጸጥታ ኃይሎች ጋር በመቀናጀት 150 ለአደጋ ተጋላጭ የሆኑ ቦታዎች ተለይተው በእነዚህ አካባቢዎች የቁጥጥር ስርዓቱ እንደሚደረግ ነው የተገለጸው። እንግዲህ የፌዴራል ፖሊስም ይህንን የቁጥጥር ስርዓት ለማድረግ ባለሙያዎችን ወደ ስፍራው እየላከ እንደሚገኝ ነው የገለጸው። እንደዚሁም በቴክኖሎጂ የተደገፈ የቁጥጥር ስርዓት ለማድረግ ጭምር ዝግጁ መሆናቸውን ገልጸዋል። እንግዲህ እነዚህ የቁጥጥር ስርዓቶች በተለይ መጪው ክረምት ወቅት እንደመሆኑ መጠን በተለይ ተሽከርካሪዎች ከፍተኛ ጥንቃቄ ሊያደርጉበት የሚገባ ወቅት እንደሆነ አንስተው እንግዲህ እነዚህን ጊዜያት የአደጋዎችን በመቀነስ ለማሳለፍ ከወዲሁ ከፍተኛ ቁጥጥር ይደረጋል ተብሏል። እንግዲህ የመንገድ ደህንነትና የመድን ፈንድ አገልግሎት ዋና ስራ አስፈጻሚ የሆኑት አቶ ጀማል አባሱ መግለጫውን በሰጡበት ወቅት እንደተናገሩት ይሄ ዘላቂ የሚሆን ነው። ለአንድ ወር የተለየ ቁጥጥር ቢደረግም፣ የተለየ ዘመቻ ተወስዶ የቁጥጥር ስርዓት ቢዘጋጅም፣ እንደዚህ አይነት ስርዓቶች ግን ቀጣይነት የሚኖራቸውና ዓመቱን ሙሉ ቁጥጥር ተደርጎ የሚቆይ ነው ብለዋል። እንግዲህ የጸጥታ አካሉ ባለፉት ጊዜያት በህልውና ዘመቻው ምክንያት ሙሉ ትኩረታቸውን በሚባል ደረጃ ወደዛ አድርገው ጥቂት ዓመታት ላይ ቁጥጥር ስርዓቱ ላልቶ የነበረ እንደሆነ አንስተው አሁን ግን እነዚህ ቁጥጥር ስርዓቶች በዘመቻው ተጠናክሮ የሚቀጥል እንደሆነ ነው የገለጹት። እነዚህ አምስት አዲስ አበባን ጨምሮና አራቱን ክልሎች በፌዴራል ፖሊስ የታገዘ ሰፊና ጥብቅ ቁጥጥር የሚደረግባቸው ቢሆኑም ሌሎችም ክልሎች በራሳቸው ኃይል እንደዚሁ ቁጥጥር የሚያደርጉበት እንደሆነ ገልጸዋል። እንግዲህ እነዚህ ቁጥጥር ስራዎች ከዚህ በኋላም ተጠናክረው እንደሚቀጥሉ ነው የገለጹት። አቶ ጀማል እንግዲህ አያይዘው እንደተናገሩት ከዚህ በኋላ የሚኖሩ የመንገድ ደህንነትን ለማስጠበቅ በተለይ ከመንጃ ፈቃድ አሰጣጥ ጋር ተያይዞ ሰፊ ማሻሻያዎች እንደሚሰሩ ገልጸዋል። እንደዚሁም ደግሞ በተለይ የመንገድ ደህንነት ግንዛቤ እንዲኖር ከትምህርት ሚኒስቴር ጋር በመነጋገር የካሪኩለም ላይ ተማሪዎች በቀላሉ መንገድ ደህንነት ላይ ግንዛቤ እንዲኖራቸው ለማድረግ ጭምር እየተሰራ እንደሆነ ነው የገለጹት። ስለዚህ እንደዚህ አይነት ስራዎች ተጠናክረው እንደሚቀጥሉ ነው የገለጹት። እንግዲህ በፌዴራል ፖሊስ በኩል ያለውን ዝግጅት የገለጹት ደግሞ የፌዴራል ፖሊስ የትራፊክ ቁጥጥር መምሪያ ኃላፊ ኮማንደር ደነቀ ክፍሌ እንደገለጹት ከዚህ በፊትም የፌዴራል ፖሊስ በተለያዩ አካባቢዎች ላይ እንደዚህ አይነት የመንገድ ደህንነቶችን ለማስጠበቅ ሰፊ ቁጥጥር ስራዎችን ሲሰሩ እንደነበረ ገልጸዋል። እንግዲህ በቀጣይም በዚህ አንድ ወር ውስጥ ይህንን ዘመቻ ውጤታማ እንዲሆን ከተለያዩ የክልል የጸጥታ አካላት ጋር እንደዚሁም ፌዴራል ፖሊሱም በቴክኖሎጂ በመታገዝ ሰፊ የቁጥጥር ስራ፣ የተጠናከረ የቁጥጥር ስራ እንደሚሰሩ ነው የገለጹት። እንግዲህ በዚህ ህብረተሰቡም ሌሎች የሚመለከታቸው አካላትም እገዛ እንዲያደርጉ ጭምር ጠይቀዋል ማለት ነው። እንግዲህ እኛም በቀጣይ በአንድ ወር ውስጥ ደግሞ የቁጥጥር ስርዓቱ ምን ይመስላል የሚለውን እየተከታተልን ወደ ተመልካቾቻችን የምናደርስ ይሆናል። በአሁን በኩል በእኔ በኩል ያለው መረጃ ይህን ይመስላል። ትዕግስት፣ ወደ አንቺ ልመልስ።
ዘመን በየነ ለመረጃ አመሰግናለሁ።